ውበት አሰራር አደራረግ ራሱን ያንተ ማንነት ድንቅ ነህ፣ ልዩ ነህ፣ ድንቅ ነህ፣ ልዩ ነህ። ሃሌሉያ። ድንቅ ነህ፣ ልዩ ነህ። አሜን። ድንቅ ነህ፣ ልዩ ነህ። አሜን፣ አሜን፣ አሜን። ድንቅ ነህ፣ ልዩ ነህ። አሜን፣ ሃሌሉያ። ድንቅ ነህ፣ ድንቅ ነህ። ሃሌሉያ፣ ሃሌሉያ።
እግዚአብሔር አምላካችን ስም የተባረከ ይሁን። ያው ምልክት እያየሁ ነው፣ አይሰማም፣ ድምፅ የለውም እያላችሁኝ ነው። አሁንስ እንዴት ነው? ያው ነው፣ ይሰማል? እመቤት እንዴት ነው? ይሰማል ወይ? ድምፅ አለ? መዝሙሩ okay። እሺ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህ እንግዲህ ያው እንደ ማስታወቂያውንም እንዳነበባችሁት ዘወትር በዚህ ሰዓት ከማራናታ ኤቫንጀሊካ ቤተክርስቲያን የሚተላለፍ ዘወትር ከ6:30 እስከ 7 ሰዓት ተኩል ድረስ ያለን ፕሮግራም ነው። በዚህ ፕሮግራም ላይ መጥታችሁ የእግዚአብሔርን ቃል እንድንከፋፈል ፈቃዳችሁ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ኢየሱስ ጌታ ነው። ፕሮግራማችንን እንጸልይና እንጀምራለን። ሃሌሉያ። ይሰማል ወይ? እስቲ ምልክት አሳዩኝ። እስክታደርጉልኝ ድረስ አልጀምርም። Okay፣ ተባረኩ። ኢየሱስ ክርስቶስ ጌታ ነው። ይሰማል። ክብር ለእግዚአብሔር ለአምላካችን ይሁን። እንጸልይና እንግዲህ እግዚአብሔር የሰጠኝን ቃል ትንሽ እንከፋፈላለን። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዚህ ምሽት የሚናገረንን በጌታ በኢየሱስ ክርስቶስ ስም እና ስልጣን ዛሬ እግዚአብሔር ከኛ ጋር አለ። እግዚአብሔር ይናገረናል፣ እኛም እንሰማለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። እናመሰግንሃለን እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት ክብርና ምስጋና ለገናናው ስም ይሁን። እነሆ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ምሽት እንድትባርክልን ጌታ ሆይ ቃልህን ደግሞ በክርስቶስ ኢየሱስ ስም ለእኛ እንድትልክልን እኛም ሰምተን እግዚአብሔር አምላካችን ሆይ በልባችን አድሮ በተግባር መፈጸም እንድንችል እንድትረዳን በክርስቶስ ኢየሱስ ስም እንለምንሃለን። አቤቱ የዘላለም አምላክ እግዚአብሔር ሰማይ ዙፋንህ ምድርህ መረገጫ የሆነ በሁሉም ስፍራ ያለህ አባታችን እግዚአብሔር ሆይ በዚህ ሰዓት ደግሞ እግዚአብሔር የዘላለም አምላክ ከእኛ ጋር ጌታ እግዚአብሔር ሆይ ስላለህ እንባርክሃለን። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ለገናናው ስም ይሁን። እግዚአብሔር ሆይ በደል ቢኖር ኃጢአት ቢኖር መተላለፋችንን ሁሉ በክርስቶስ ኢየሱስ ስም ይቅር በለን። እግዚአብሔር አባታችን ሆይ ይቅር ስላልከን ደግሞ እናመሰግንሃለን። እግዚአብሔር ሆይ በዚህ ሰዓት ያለ የክፋት ስር እግዚአብሔር የዘላለም አምላክ የጨለማው ኃይል የክርስቶስ ኢየሱስ ተቃዋሚ የክፉ ኃይላትና ጉልበታት ሁሉ በጌታ በኢየሱስ ክርስቶስ ስም ታስረው ወደ ጥልቅ እንዲገቡ በጌታ በኢየሱስ ክርስቶስ ስም አዘዝን። አምላካችን እግዚአብሔር ሆይ አንተ ከኛ ጋር ስላለህ ከፍ ከፍ እናደርግሃለን። ስምህ ይባረክ። ምሽታችንን ስለምትባርክልን እነሆ ቃልህን ስለምትልክልን እግዚአብሔር ሆይ ቃልህ እንደሚናገረው ቃሉን ላከ ፈወሳቸው እንደሚል ዛሬ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ በቃልህ ፈውስ ስለምናገኝ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። በዚህ ፕሮግራም የሚታደሙ ሴትና ወንዶች ልጆች በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ልባቸውን ለቃልህ አዘጋጅ። እነሆ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ መልካምነትህ በእኛ መሀል ስለሚገለጥ እናመሰግንሃለን። ክብርና ምስጋና ለገናናው ስም ይሁን። በምትወደውና በምታከብረው ብላቴና በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ልናገርበት ይዤ የመጣሁት ቃል ማሰናከያ አታስቀምጡ በሚል ርዕስ ነው መናገር የምፈልገው። ኢየሱስ ክርስቶስ ጌታ ነው። በተለይ አሁን በዚህ ዘመን በጣም ሁላችንም ልናየውና ልንመለከተው የሚገባን ነገር አለ እና ለሰዎች መሰናከያ እንዳንሆን የእግዚአብሔር ቃል ያዘናል። የእግዚአብሔር ቃል እንደሚናገረው ደግሞ እንደ ቃሉ መኖር እንድንችል እግዚአብሔር ዛሬ ጸጋውን ያበዛልናል። ኢየሱስ ጌታ ነው። ለዛሬ ብቻ ሳይሆን በሕይወት እስካለን ድረስ ከእግዚአብሔር ከአምላካችን ጋር ሕይወታችን፣ ኑሯችንን፣ አገልግሎታችንን፣ አካሄዳችንን ሁሉ እሺ Okay። እግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ማሰናከያ አታስቀምጡ በሚል ቃል ልናገር መጥቻለሁ እና በዚህ ዘመን በጣም ልናስብበት የሚገባው ነገር እግዚአብሔር ቃል በሚናገረው በሕይወታችን ላይ ማድረግና መፈጸም ያለበትን ነገር የእግዚአብሔር ቃል ይናገራል። እኛም ደግሞ እንደ እግዚአብሔር ባሪያዎች ሆነን የእግዚአብሔርን ቃል እንሰማለን። እንግዲህ ማሰናከያ ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ ሲናገር ወይም ደግሞ ከእርሱ ጋር የነበሩ ሐዋርያቶች እነ ጳውሎስ ስለ መሰናከያ በደንብ አድርገው ተናግረዋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 7 ላይ ስለ ማሰናከያ ሲናገር ወደ ዓለም ስለ ማሰናከያ ሳይመጣ ወደ ዓለም ማሰናከያ ሳይመጣ አይቀርም፣ ነገር ግን በእርሱ ጠንቅ ማሰናከያ ለሚያመጣበት ለዚያ ሰው ወየውለት ይላል። ስለዚህ የዚህ ቃል የዚህ የማቴዎስ ጸሐፊ ምዕራፍ 18 ቁጥር 7 ላይ ሲናገር ወደ ዓለም መሰናከያ መምጣቱ አይቀርም ይልና ለዚህ ምክንያት የሆነ ሰው ወየውለት፣ ለዚህ ለማሰናከያ ምክንያት ሆኖ የቀረበ ሰው፣ ምክንያት ሆኖ ሰውን የሚያሰናክል ሰው ወየውለት እያለ የእግዚአብሔር ቃል ይናገራል። እና ለሰዎች ማሰናከያ ሆነን በሕይወታችን እግዚአብሔር አምላክ ከማይወደውና ደስ ከማይለው ነገር ዋናው ነገር ሰዎችን በእግዚአብሔር ቤት ውስጥ ሆነን ለሰዎች መሰናከያ፣ ለሰዎች እንቅፋት፣ ሌላኛው ትርጉም ማሰናከያ ማለት እንቅፋት ማለት ነው። ለሌላኛው ትርጉም ስንሰጠው ማሰናከያ ለሰዎች ውድቀት፣ ለሰዎች ደግሞ ላለመራመድ እንቅፋት፣ ወደፊት ላለመሄድ እንቅፋት እንዳንሆን የእግዚአብሔር ቃል ሲናገር ማሰናከያ ብሎ ይለዋል እና ማሰናከያ ለሌሎች እንዳናስቀምጥ የእግዚአብሔር ቃል ይናገረናል። እና ወደ ዓለም ማሰናከያ መምጣቱ የማይቀር ነው ይልና ነገር ግን በእርሱ ጠንቅ ማሰናከያ ለሚያመጣ ለዛ ሰው ወየውለት እያለ የእግዚአብሔር ቃል ይናገራል። እንግዲህ የእግዚአብሔር ቃል ሲናገር ማሰናከያ ወደ ምድር መምጣቱ ይሄ የታወቀ ነው። በዛ ሰው ምክንያት ግን ሰው ሲሰናከል፣ በዛ ሰው ምክንያት ግን ቤተክርስቲያን ስትሰናከል፣ ቤተክርስቲያን መድረስ መሆን ያለባትን ነገር ትታ፣ መድረስ ያለባትን ትታ ሳትደርስ ስትቀር፣ ለሰዎች መሰናከያ ስትሆን ስትታይ የእግዚአብሔር ቃል ሲናገር ወየውላት ለዛች መሰናከያ ለሆነች ቤተክርስቲያን፣ ለዛች መሰናከያ ለሆነ የሰው ዘር በሙሉ። እና ወገኖቼ ቤተክርስቲያን ጣራና ግድግዳ አይደለም፣ እኔና እናንተ ነን። ስለዚህ ለዚህ ማሰናከያ የሆን ሰዎች ወደ እግዚአብሔር ቃል እንደሚናገረው በእኛ ጠንቅ ሰዎች ወደ ሕይወት እንዳይመጡ፣ በእኛ ጠንቅ ያመኑትን እምነት የያዙትን እውነት ስናስጥል ያ ለተሰናካዩ ብቻ ሳይሆን ዋናው እንዲያውም አሰናካዩ እንደሆነ የእግዚአብሔር ቃል ይናገራል። ማቴዎስ 18:6 ላይ እንዲህ ይላል፣ በእኔ የሚያምን ከነዚህ ከትናንሾቹ አንዱ የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስመጥ ይሻለው ነበረ ይላል። ኢየሱስ ጌታ ነው። እንግዲህ ወፍጮ ሲባል ድንጋይ ማለት ነው አይደል? እና ምንድን ነው የሚለው? በእኔ ከሚያምኑ ከነዚህ ታናናሾች አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስመጥ ይሻል ነበር።
ኢየሱስ ጌታ ነው። እንግዲህ ይሄንን ቃል ሲናገር የድንጋዩን ክብደት ታውቃላችሁ። ያ ድንጋይ በአንገቱ ላይ ታስሮ ወደ ጥልቅ ቢጣል ይቀለዋል ሰውን ከሚያሰናክል እያለ የእግዚአብሔር ቃል ይናገራል። ወገኖች፣ አሁን ያለንበት ዘመን፣ ያለንበት ጊዜ በጣም እጅግ የሚያስፈራ እና ሰዎች ከእግዚአብሔር ቃል ውጪ ሌላ ነገርን የሚፈልጉበት፣ ሰውን ለማሰናከል፣ አጠቃላይ በዚህ ዘመን ያለን ክርስቲያኖች ለሰው መሰናከል እንዳንሆን የእግዚአብሔር ቃል አጥብቆ ይናገራል። አንገቱ ላይ መጅ ታስሮ ወደ ጥልቅ ባህር፣ እንግዲህ እንኳን አይታችኋል፣ ባህር በሰው አንገት ላይ ድንጋይ ታስሮ ወደ ጥልቅ ሲከተት ምን ያህል ርቀት እንዳለው ይሄ ለሁላችንም የሚታይ ነገር ነው እና ለሰዎች ማሰናከያ የሆንን ሰዎች ይሄ እንደሚጠብቀን የእግዚአብሔር ቃል ይናገራል። በአንድም በሌላ በዚህ ሰዓት ይሄንን ነገር ላቀርብ የወደድኩበት በጣም ብዙ ዛሬ የበረቱ ክርስቲያኖችን ወይም ደግሞ በቤቱ ያለን ወንድና ሴቶች ልጆችን የሚያሰናክሉ በጣም ብዙ የስህተት ትምህርቶች ወደ ምድራችን ወይም ወደ የቤተ ክርስቲያናችን እየፈለሱ ስለሆኑ በጣም እየተሰማና እየታየ ያለው ከመቼውም የሚበልጥ ዛሬ ሰዎችን ለማሰናከል፣ ሰዎችን ከእግዚአብሔር መንገድ ለማውጣት፣ ሰዎችን ከእግዚአብሔር ፍቃድ ለማውጣት ብዙ ነገር እየተደረገ እየተሰማ ነው። በትምህርት መልክ ራሱ ሰዎችን ከእግዚአብሔር ሀሳብ፣ ከእግዚአብሔር እቅድ፣ ከእግዚአብሔር ፍቃድ ለማውጣት እየተደረገ ያለው ጥረት እያየን ስለሆነ ወንድሞቼና እህቶቼ ልብ ልንል፣ ቆም ልንል ያስፈልጋል። ለሰዎች ማሰናከያ እንዳንሆን በአንድም በሌላ የሚሰናከሉት ብቻ ሰዎች ሳይሆኑ እኛም ራሳችን አሰናካዮቹ የበለጠ ችግርና የበለጠ መከራ ውስጥ እንደምንገባ የእግዚአብሔር ቃል ይናገራል። እና ምን ይላል? በእኔ ከሚያምኑ ከነዚህ ከተናናሾቹ አንዱ የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስመጥ ይሻለው ነበረ እያለ የእግዚአብሔር ቃል ምን ያህል የከፋ እንደሆነ፣ ምን ያህል በእግዚአብሔር በአምላካችን ፊት የከፋ እንደሆነ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ሉቃስ 17:2 ላይ እንደዚህ ይላል፣ ከነዚህ ከተናናሾቹ አንዱ ከማሰናከያ ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ፣ ወንድምህን ቢበድልህ ገስጸው፣ በጸጸትም ይቅር በለው። በቀንም 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጸትኩ እያልክ ወደ አንተ ቢመለስ ይቅር በለው እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ቃል ሲናገር ከነዚህ ይላል፣ ከነዚህ ታናናሾች አንዱ ከማሰናከያ ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ። ወንድምህን ቢበድልህ ገስጸው፣ በጸጸት ይቅር በለው። በቀንም 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጽቶ ይቅርታ እያለ ወደ አንተ ቢመለስ ይቅር በለው እያለ የእግዚአብሔር ቃል ይናገራል። እንግዲህ የእግዚአብሔር ቃል ማሰናከያ እንግዲህ ከዚህ ይነሳል። ይቅርታ ለማለት፣ ሰዎችን በእግዚአብሔር ሀሳብ ከሰዎች ጋር አለመግባባት፣ የተለያዩ ነገሮች በእግዚአብሔር ቤት በሚፈጸሙ ጊዜ በይቅርታና በምህረት ከወንድሞቻችንና ከእህቶቻችን ጋር ተባብረን ተፈቃቅረን በእግዚአብሔር ሀሳብ ካልኖርን ይሄም አንዱ ማሰናከያ ስለሆነ በዚህ ነገር ላይ እግዚአብሔር ስለማይከብር ይህን ነገር የእግዚአብሔር ቃል ይናገራል እና ይቅርታ ማለት እንዳለብን፣ ሰዎች ቢበድሉን፣ ሰዎች ያላግባብ በእኛ ላይ ደስ የማይል ነገር ቢያደርጉብን እንኳን እኔና እናንተ ግን ይቅርታ ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ስለዚህ ይቅርታ ካላልንና በምህረት ካልተመለስን በጣም ችግር ነው የሚሆነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወደ የሮሜ ጸሐፊ ምዕራፍ 14 ቁጥር 13 ላይ እንዲህ ይላል፣ እንግዲህ ከዛሬ ጀምሮ እርስ በራሳችሁ አንፈራረድ፣ ይልቁንም ለወንድምህ እንቅፋትን ወይም ማሰናከያን ማንም እንዳያኖር ይህንን ቁረጡ ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ከዛሬ ጀምሮ እርስ በራሳችሁ አንፈራረድ፣ ይልቁን ግን ለወንድምህ እንቅፋትን ወይም ማሰናከያ ማንንም እንዳይኖርብህ ይህንን ቁረጥ ይላል። እንግዲህ ከኛ የማይፈለገውን ነገር የእግዚአብሔር ቃል ሲናገር፣ እግዚአብሔር ደስ የማይልበትን ነገር ሁል ጊዜ ከልጆቹ የሚመለከተው ነገር አለና ወደዛ እግዚአብሔር ደስ ወደሚሰኝበት፣ መንፈስ ቅዱስ ወደሚከብርበት እንትን ሙላት እንድንደርስ ስለሚፈልግ እግዚአብሔር ምን ይላል? ከኛ ላይ ያለውን ነገር ማስወገድ እና መጣል እንዳለብን የእግዚአብሔር ቃል ይናገራል። እርስ በራሳችሁ ምን አትበሉ አለ። እርስ በራሳችሁ ይልቁንም እርስ በራሳችሁ ለሌላው ሰው እንቅፋት እንዳትሆኑ፣ እንቅፋት እንዳታስቀምጡ፣ በሕይወታችሁ ያለ ስንክሳር ከሕይወታችሁ መነቀል አለበት እያለ የእግዚአብሔር ቃል ይናገራል። ከዛሬ ጀምሮ የእግዚአብሔር የአምላካችን ቃል በሕይወታችን ፍሬ ሊያፈራ፣ የእግዚአብሔርን ሀሳብ በኑሯችን በአገልግሎታችን ልንገልጽ ከፈለግን እግዚአብሔር የሚፈልገውን ነገር ጥቂት እንኳን ማሰናከያ በእኛ ሕይወት ውስጥ እንዳይኖር የእግዚአብሔር ቃል አበክሮ ይነግረናል። ስለዚህ እንግዲህ ከዛሬ ጀምሮ እርስ በራሳችሁ አትፈራረዱ፣ ይልቁንም ለወንድምህ እንቅፋት ወይም ማሰናከያ ማንም እንዳይኖር ይህንን ቁረጥ ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር ቃል እንግዲህ እንደዚህ ይለናል ወገኖቼ። የእግዚአብሔር ቃል ሁልጊዜ የሚፈልገው እግዚአብሔር በመንፈስ ቅዱስ ከታተምንበት፣ ልጁን ክርስቶስ ኢየሱስን ካገኘንበት፣ ክርስቶስ ኢየሱስን የግል አዳኝ አድርገን ከተቀበልንበት ጊዜ ጀምሮ እስካሁን ድረስ ጌታን ለማግኘት ወደ ሙላቱ ወደ መንፈስ ቅዱስ ኃይል ለመሞላት በምናደርገው ጥረት ውስጥ ብዙ ሂደቶች አሉ እና በዚህ ሂደት ውስጥ እግዚአብሔርን ደስ የማያሰኘው ነገር በሕይወታችን እያለ እግዚአብሔር ከብረዋል፣ እግዚአብሔር ከኛ ጋር ስራ ይሰራል፣ እግዚአብሔር ታላቅ ነገር ያደርጋል ማለት በጣም ከባድ ነው። ግን እግዚአብሔር የማይፈልገው ነገር ከሕይወታችን መቆረጥ እንዳለበት የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ የእግዚአብሔር ልጅ ሁልጊዜ በቃሉ ሊያስተምረን፣ ሁልጊዜ በቃሉ ደግሞ ሊሞላን ወደኛ ይመጣል። ስለዚህ ምን ይላል? አንዳች እግዚአብሔር የሚያየው ነገር በሰውም በእግዚአብሔር ዘንድም እንኳን ከፍቅር በስተቀር ዕዳ እንዳይኖርብን የእግዚአብሔር ቃል ይናገራል። ስለዚህ እያንዳንዳችን በሰው እንዳንፈርድ ራሳችንን ማየት፣ ራሳችንን መመልከት፣ ራሳችንን መመርመር እንዳለብን የእግዚአብሔር ቃል ይናገረናል። ወገኖቼ ማሰናከያ ማለት በጣም ከባድ ነው። በጣም ጥቂቷ ነገር ሰዎችን ልታሰናክል ትችላለች። ለእኛ መልካም የመሰለ ነገር ለምሳሌ በጾም ሁኔታ ስንነጋገር፣ በእምነት ደረጃ ሰዎችን እንደ ደካማ፣ ሰዎችን ዓለም ከኛ ያነሰ እውቀት እንዳላቸው በተለያየ ነገር የምንነጋገራቸው ነገሮች ለሰዎች መሰናከያ እንዳይሆን መጠንቀቅ መቻል አለብን። ለሰው አይምሮ መጠንቀቅም አለብን እና የእግዚአብሔር ቃል ሲናገር እንግዲህ ምናምንቴ ነገር በውስጣችሁ እንዳይገኝ። ምንድን ነው ይሄ ምናምንቴ የሚለው? እግዚአብሔር ሁሌ በቃሉ ሲናገር በሕይወታችን ውስጥ ያለ እንቅፋት እንዳያራምደን፣ እንዳያስኬደን እንቅፋት የሆነ ነገር፣ ጥቂት የሆነ ነገር ዛሬ ከህይወታችን መነሳት እንዳለበት፣ ከህይወታችን መወገድ እንዳለበት የእግዚአብሔር ቃል ይናገራል እና እርስ በራሳችን እንዳንፈራረድ፣ ለሌላው እንቅፋት እንዳናስቀምጥ በጥንቃቄና በማስተዋል በእግዚአብሔር ቤት ውስጥ እንድናገለግል፣ በእግዚአብሔር ቤት ውስጥ ስንኖር፣ እግዚአብሔርን ስናገለግልና የክርስትናን ህይወት ስንኖር የእግዚአብሔር ቃል የሚፈልገውን ነገር አድርገን እንድናልፍ እግዚአብሔር ይናገረናል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ሮሜ 16:17 ላይ ይላል፣ ነገር ግን ወንድሞቼ ሆይ እናንተ የተማራችሁ ትምህርትን የምትቃወሙ መለያየትና መሰናከያን የሚያደርጉትን ሰዎች እንዳትመለከቱ እለምናችኋለሁ፣ ከእነርሱ ዘንድ ፈቀቅ በሉ እያለ ይናገራል። ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር አሁን የሚታየውና የሚሰማው ከዘፍጥረት እስከ ራዕይ ድረስ መጽሐፍ ቅዱስ 81 አሃዱ 66ም የእግዚአብሔር ቃል እውነትን ይናገራል። ከዛ ውጪ የእግዚአብሔር ቃል የተቀላቀለበት እውነት ያልሆነ ነገር ከመንፈስ ቅዱስ ውጪ የተለያዩ ትምህርቶች ወደዚህ ምድር መጥተዋል። ባለንበትም ዓለምም ቀድሞም ሲነገርና ሰዎች ይህን የኑፋቄ ትምህርት ሲያስተምሩና ከሰዎች ጋራ ይሄ የእግዚአብሔር ሀሳብ ያልሆነ ነገር ከሰዎች ጋር እንዲዋሃድ በብዙ ጥረት በብዙ መንገድ ሲሰሩም ሲያስተምሩም ቆይተዋል። ግን ወገኖቼ እኔና እናንተ ግን የእግዚአብሔር ቃል አውቀናል ካልን፣ መንፈስ ቅዱስ በእኛ ውስጥ አለን ካልን በእንደዚህ አይነት ስህተት ትምህርት ውስጥ መሳተፍ እንደሌለብን የእግዚአብሔር ቃል ይናገራል። ይሄም ትልቅ ማሰናከያ ስለሆነ ለእኛና ለቤተ ክርስቲያናችን፣ ለእኛና ለእህቶቻችን፣ ለወንድሞቻችን ልንጠነቀቅ ያስፈልጋል። ስለዚህ ምን ይላል? ምዕራፍ 16 ቁጥር 17 ሮሜ፣ ነገር ግን ወንድሞቼ ሆይ እናንተ የተማራችሁ ትምህርትን የምትቃወሙ መለያየትና መሰናከያን የሚያደርጉትን ሰዎች እንዳትመለከቱ እለምናችኋለሁ፣ ከእነርሱ ዘንድ ፈቀቅ በሉ እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ፈቀቅ ብለን የእግዚአብሔርን ቃል በማንበብ የመንፈስ ቅዱስን ኃይል በመቀበል ከእግዚአብሔር ቃል ውጪ የሆነውን ትምህርት ከህይወታችን reject እያደረግን ከቤተ ክርስቲያናችን ከአካባቢያችን ሁሉ የምናነጻበት የምንመረምርበት መንፈስ ቅዱስ በሰጠን በዚህ ልዩ በሆነ የመንፈስ ጉልበት መጽሐፍ ቅዱሳችንን አንብበን ከመጽሐፍ ቅዱስ ልንረዳ ይገባል። አሁን በዘመናት ባሉ ትምህርቶች በሚነፍሱ ትንፋሶች እንዳንወሰድ የእግዚአብሔር ቃል አበክሮ ይነግረናል። ስለዚህ ብዙ የተማሩ ሰዎች አሉ። አዎ፣ ብዙ የተማሩ ሰዎች አሉ። ስለዚህ ትምህርት የሚያውቁ ግን ማሰናከያን ለትውልዱ፣ ማሰናከያውን ለቤተክርስቲያን፣ ማሰናከያ አሁን ላለው ክርስቲያኖች ከሚያስቀምጡ ሰዎች እንድንርቅ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ከመቼውም ይልቅ አሁን ቤተክርስቲያን ራሷን እንድታይ፣ ራሷን እንድትመለከት፣ የእግዚአብሔርን ቃል ለምእመኖቿ በትክክል እንድትመግብ ያስፈልጋታል። ምክንያቱም ቃልና የእግዚአብሔር መንፈስ በውስጣችን ካለ በዚህ በስህተት ትምህርት አንሄድም። ሰዎች እውቀት ቢኖራቸው፣ ሰዎች በብዙ አይነት ሊያስተምሩ ሊነግሩን እንኳን ቢመጡ እኛ የመጽሐፍ ቅዱስ እውቀት ካለን በእነሱ እውነት ባልሆነ ነገር የምንታለል ሰዎች አይደለንም። ስለዚህ ከነዚህ እውቀት አለን ከሚሉ፣ እውቀት አለን ከሚሉ ማለት እውቀት ያላቸው ሰዎች መቃወሜ አይደለም፣ ግን እንደ እግዚአብሔር ቃል ያልሆነ እውቀት፣ ከእግዚአብሔር ቃል ውጭ የሆነ እውቀት ለእኔና ለእናንተ ስለማይጠቅመን እንዳንቀበላቸው፣ ቤተክርስቲያናችን እንዳትቀበል፣ ይህን reject እንድታደርግ የእግዚአብሔር ቃል ይናገረናል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወገኖቼ የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ቁጥር 2 ምዕራፍ 2 ቁጥር 10 ላይ ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያ የለበትም። ወንድሙን የሚጠላ ግን ጨለማ አለ፣ በጨለማም አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቀውም። ጨለማ ዓይናቸውን አሳውሯልና እያለ የእግዚአብሔር ቃል ይናገራል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ማሰናከያ ማለት ወንድምንም መጥላት ነው። ማሰናከያ ማለት ይቅርታ አለማድረግ ነው። ማሰናከያ ማለት ከእግዚአብሔር ቃል ውጪ ለሰዎች መናገር ነው። ማሰናከያ ማለት እግዚአብሔር የማይከብርበት መንፈስ ቅዱስ የሌለበትን እውነት ለሰዎች መናገር፣ ለሰዎች ማስተማር ስለሆነ የእግዚአብሔር ቃል ሲናገር በቃ ማሰናከያዎች እነዚህ ናቸው። ምን ምን ናቸው? የእግዚአብሔር አንድ ክርስቲያንን ከእግዚአብሔር ሀሳብ ውጭ የሚያደርግ ነገር እንግዲህ የእግዚአብሔር ቃል እንደሚናገረው እነዚህን ማሰናከያ የሆኑ ነገሮችን ከህይወታችን፣ ከቤተ ክርስቲያናችን፣ ከምእምኑ እንዲወገዱ ምን ማድረግ አለበት ብላችሁ ብትሉ ሰዎች የእግዚአብሔርን ቃል በደንብ ማንበብ አለባቸው። ቤተ ክርስቲያን የእግዚአብሔርን ቃል ለምእመኗ ከመቼውም በላይ ልትመግብ የሚገባት ጊዜ ቢሆን አሁን ነው። ምክንያቱም እጅግ ሾልከው የገቡ ወደ እግዚአብሔር ቤት ከእግዚአብሔር ሀሳብ ውጪ የእግዚአብሔርን መንፈስ የሌለበትን የእግዚአብሔርን ቃል የሚያስተምሩ በጣም ብዙ ሰዎች ተነስተዋል። እውቀት ያላቸው ሰዎች፣ እውቀት አለን የሚሉ፣ በዚህ በአካዳሚ እውቀት ነው የምላችሁ። እውቀት ጥሩ ነው። እውቀት ግን ከእግዚአብሔር ውጭ የሆነ እውቀት ጥሩ አይደለም። ምክንያቱም በጣም ከባድ ነው። ምክንያቱም ለምን መሰላችሁ? እግዚአብሔር ቃል የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ሰው በጣም ባወቀና በገባው ቁጥር እግዚአብሔርን ሊፈራ ለእግዚአብሔር ሊታዘዝ ያስፈልጋል። ከዚህ ውጭ ደግሞ ለእኛ ስለማይጠቅመን ቤተክርስቲያናችንም ስለማይጠቅማት ረብ የሌለውን ትምህርት፣ ኑፋቄ የሆነውን ትምህርት ወደ ቤተክርስቲያናችን ሾልካ እንድትገባ ፍቃዴ አይደለም። ማንም ምእመን ይህንን አይፈቅድም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ማሰናከያ ወደ ዓለም መምጣቱ ምን አይልም አይቀርምና ለዚህ ሰው ወየውለት። ምን ለሚያደርግ? ማሰናከያውን ለሚያመጣ፣ ማሰናከያውን ለሕዝቡ የሚያስቀምጥ። ሰዎች እውነት ገብቷቸው ወደ እግዚአብሔር ቤት እየሄዱ ክርስቶስ ኢየሱስን እየወደዱ በእግዚአብሔር ፍቅር ውስጥ እያሉ ከእግዚአብሔር ሀሳብ የሚያወጡ ብዙ ማሰናከያዎች በዚህ ዓለም ላይ በዚህ ምድር አብዛኛውን በዚህ ዘመን ውስጥ የሚታይ ነገር ስላለ ወንድሞቼ እና እህቶቼ አጥብቀን ራሳችንን ልናይ ቤተክርስቲያናችንም ይሄን ልትመረምር ያስፈልጋል። የምትሰጠውን ትምህርት በደንብ ምናልባት ብዙ አሁን ለምሳሌ እኛ ቤተክርስቲያን ብዙ ሰዎች አይጋበዙም። ሰዎችም እንኳን ቢመጡ ቤተክርስቲያን የማየት አይን አላት፣ የመመርመር አይን አላት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የገጠመላት ይሄ literally አይኑን አይደለም ያልኩት፣ የመንፈሳዊ አይን። ክብር ለእግዚአብሔር ለአምላካችን ይሁን። ምክንያቱም ቤተክርስቲያን በቅጡ ካለ የእግዚአብሔርን ቃል በእውነትና በመንፈስ ካለመቀበሏ የተነሳ ብዙ በቤቷ ሾልከው የገቡ ማሰናከያዎች ስላሉ ያንን መሰናከያ ለመቃወም ምንድነው ማድረግ ያለባት? ቤተክርስቲያን ምዕመኗን በእግዚአብሔር ቃል መመገብ አለባት። ኢየሱስ ክርስቶስ ጌታ ነው። ከመቼውም በፊት እግዚአብሔር ከመቼውም በፊት አሁን ልናይና ልንመረምር የሚገባን ነገር መጽሐፍ ቅዱሳችንን ነው። መጽሐፍ ቅዱሳችን የማይለውን ነገር እኛም አንልም። መጽሐፍ ቅዱስ የማይለውን ነገር አስተማሪዎቻችን እንዲሉን እንዲያስተምሩም አንፈልግም። ከእግዚአብሔር ቃል ውጭ ደግሞ መስማትም አንፈልግም። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ይረዳናል እና ወገኖቼ ሁላችንም በዚህ ላይ በጣም ጠንቅቀን ልናይ መጽሐፍ ቅዱሳችን ልንመረምር ይገባል። ማሰናከያዎች እንግዲህ ምክንያቱም ከእግዚአብሔር ሀሳብ ወደ ክርስቶስ ኢየሱስ የምንሄድ መንገደኞች ነን። ስለዚህ በክርስቶስ ኢየሱስ ሀሳብ ሁሉም ጥማቱ የሚፈልገው በዛ ሰርግ ቦታ መገኘት ነው። ክርስቶስ ኢየሱስ በመጣ ሰዓት ሰው በክርስቶስ ኢየሱስ እምነት ውስጥ ያለ ሰው፣ ክርስቲያን ዳግም የተወለደ ሰው ከጌታ ጋር መኖርን ይፈልጋል ሁሉም ሰው። ስለዚህ ይሄ እንዳይንሆን የሚጋርደን እንቅፋት የሚሆኑብንን ሁሉ መቀበል አንችልም። የእግዚአብሔር ቃልን መርምረን አውቀን ጌታ በረዳንና ባስተማረን በመንፈስ ቅዱስ ኃይል አማካኝነት የእግዚአብሔርን ቃል በሚገባ አንብበን ተረድተን ደግሞ መንፈስ ቅዱስን ስናከብረው ክርስቶስ ኢየሱስን ይገልጥልናል። ስለዚህ መንፈስ ቅዱስ የሚገልጠውን ቃል ለሰዎች መናገር እንችላለን፣ ለሰዎች ማስተማር እንችላለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። እንግዲህ ወገኖቼ እኔ በጣም በጣም በእውነት የእግዚአብሔር ቃል እሱ ራሱ ትክክለኛ አምላክ፣ ትክክለኛ የእውነት አምላክ ስለሆነ፣ ሁሉን የሚያሳይ አምላክ፣ አእምሮንም የሚከፍት፣ አስተሳሰብንም የልብንም ሀሳብ የሚያውቅ እሱ ስለሆነ በእግዚአብሔር ሀሳብ ውስጥ ሆነን የእግዚአብሔርን ቃል ስናነብ እግዚአብሔር ይገልጥልናል። ስለዚህ ወገኖቼ ከእግዚአብሔር ቃል ውጪ እንዳንሆን፣ በተለይ በዚህ ዘመን በጣም ውሸታሞች፣ በጣም አስመሳዮች፣ በጣም አዋቂዎች፣ እውቀት ያላቸው ሰዎች በሚፈልጉት ለራሳቸው በሚመቻቸው ለራሳቸው በሚበጃቸው መልኩ የእግዚአብሔርን ቃል እየተረጎሙ እያመጡ ስለሆነ እኔና እናንተ ግን ከእግዚአብሔር ቃል ውጪ እንዳንወጣ በጌታ ፍቅር እለምናችኋለሁ። እንግዲህ ትክክል ነው። ወደ ዓለም ማሰናከያ መምጣቱ የማይቀር ነው። የእግዚአብሔር ቃል እንደሚናገረው ይሄ አይቀርም ነው የሚለው። ስለዚህ እንግዲህ ይሄ ከመጣ ዘንዳ ማሰናከያ ሆኖ ሕዝቡን ለሚያሰናክል ለዛ ሰው ወየውለት እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ከዛሬ ጀምሮ ይላል የእግዚአብሔር ቃል ሮሜ 14:13 ላይ፣ እንግዲህ ከዛሬ ጀምሮ እርስ በራሳችሁ አንፈራረድ ይላል። ይልቁንም ግን ለወንድምህ እንቅፋት ወይም ማሰናከያ ማንም እንዳይሆን አሁን ምን ይበላለ ማንም እንዳይኖርበት ይህንን ቁረጡ ይላል። ከውስጣችን ያልተቆረጠ ነገር፣ በሰዎች የምንፈርደው ነገር፣ ያለ አግባብ የሆነ ነገር የምናወራው የምንናገረውን፣ በሰዎች ላይ የምንፈርደውን ነገር ራሳችንን ላይ ማየትና መመልከት እንዳለብን የእግዚአብሔር ቃል ይናገራል። እንደገና ደግሞ ሮሜ 16:17 ላይ ነገር ግን ወንድሞች ሆይ እናንተ የተማራችሁ ትምህርትን የሚቃወሙትን መለያየትን ማሰናከያን የሚያደርጉ ሰዎች እንዳትመለከቱ እለምናችኋለሁ፣ ከእነሱ ዘንድ ፈቀቅ በሉ እያለ የእግዚአብሔር ቃል ይናገራል። እንግዲህ የኢየሱስ ክርስቶስም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሞቶ ተነስቷል። ኢየሱስ ጌታ ነው። ተመልሶ ክርስቶስ ኢየሱስ በክብር ይመጣል። አሜን ነው ወይ? ክብር ለእግዚአብሔር ለአምላካችን ይሁን። ፍጹም ሰው ፍጹም አምላክ የሆነው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሞቶ እንደተነሳ ዳግም ደግሞ ተመልሶ እንደሚመጣ የማይሰብክ የእግዚአብሔር ቃል የማይናገረውን መጽሐፍ ቅዱሳችንን አይደለም የምንናገረው። ይሄ እውነት የሆነው ማንነቱን የሚያስረዳን የእግዚአብሔር ቃል አለ በሕይወታችን፣ በኑሯችን፣ በእጃችን ላይም ቃሉ አለ። ስለዚህ ይህንን ቃል በሚገባ ልናየውና ልንመለከተው ይገባል። ኢየሱስ ክርስቶስ ጌታ ነው። አንዳንድ ቅጥ የጠፋበት ይሄ የብልጽግና ወንጌል የሚባል በዚህ ዘመን አሁን የመጣ አይደለም። ኢትዮጵያም ሆነን እሱን እንሰማው ነበረ፣ ግን ብዙ የተቀበለው የለም። አንዳንድ ሞኞች የሆኑ የእግዚአብሔር እውቀት ቃል የሌላቸው በዚህ በምድር ላይ ባለ ብልጭልጭ ነገር፣ artificial ነገር ክርስቶስ ኢየሱስን የሚለውጡ ከንቶዎች ዛሬ ይህንን ቃል ይስሙ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። ወየውላቸው እነሱ ለሕዝቡ ማሰናከያ የሚያስቀምጡ ወየውላቸው። እንደውም ይላል የእግዚአብሔር ቃል ከነዚህ ከታናናሾቹ አንዱ ከማሰናከያ ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳን ቢበድልህ በቀን 7 ጊዜ ተጸጽቶ ይቅርታ እያለ ወደ አንተ ቢመጣ ይቅር በለው እያለ እግዚአብሔር ቃል። እንግዲህ እግዚአብሔር ቃል የሚያስተምር ስለ ምሕረት፣ ስለ ይቅርታ፣ ስለ እሺ ባይነት፣ ሰዎችን ስለ ማክበር ይህን ነው የሚያስተምረን የእግዚአብሔር ቃል። እና ወገኖቼ እግዚአብሔር ቃል እውነት የሆነውን ማንነቱን እዚህ መጽሐፍ ቅዱስ ውስጥ እናገኛለን። እንግዲህ እኛ አናነብም፣ አንብበንም አንረዳም። ከዚህ የተነሳ ለመጣው ነፋስ የሚያገኘው ነገር ጠርጎ እንዳይወስደን የእግዚአብሔር ቃል ዛሬ በሚገባ የሚናገረንን መስማት እንድንችል እግዚአብሔር ይፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። አላውቅም ሰዓት የሄደው እንደሆነ፣ ትንሹም አስቸግሮን ነበረ ኮምፒውተሩ፣ አሁን ትንሽ የሚሰማ ይመስለኛል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወገኖቼ ሁል ጊዜ ስለ እግዚአብሔር ስናስብ፣ ስለ እግዚአብሔር ስንረዳ፣ መጽሐፍ ቅዱሳችንን ስናነብ ሁል ጊዜ የምናየው ጌታ ኢየሱስ ክርስቶስ በሰው ውስጥ ነው። እንግዲህ የምናየው የምናደርገው ነገር የተማርነውን ትምህርት መቼስ ክርስቶስ ኢየሱስ ከሰማይ ወርዶ በክርስቶስ አይደለም፣ በእኔና በእናንተ ውስጥ ነው፣ በአንቺና በእኔ ውስጥ ነው። ክርስቶስን የምትገልጪው በእኔ ውስጥ ነው። ክርስቶስን የምገልጠው በአንቺ ውስጥ ነው። ኢየሱስ ክርስቶስ ጌታ ነው። መልካም ሳደርግ፣ ይቅርታ ሳደርግ፣ ስወድ አይደል? የግድ ስለወደዱን ብቻ አይደለም ሰዎችን የምንወደው። ኢየሱስ ጌታ ነው። እነዚህ ድርጊቶች ሁሉ ክርስቶስ ኢየሱስን እንደ ባህሪው በምድር በነበረበት ሰዓት ሲያሳይ የነበረውን ባህሪ መጽሐፍ ቅዱሳችን ላይ እንዳነበብነው እኔና እናንተ ማድረግ እንዳለብን የእግዚአብሔር ቃል ይናገረናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ለምንድን ነው ይህን ልትይ የቻልሽው? ስለምንድን ነው አሁን ስለ ማሰናከያ ይሄን ቃል ጽፈሽ የመጣሽው ብትሉኝ በጣም የምናገርበት፣ አፌን ሞልቼ የምናገርበት ምክንያቶች አሉ። ምክንያቱም በዚህ ዘመን ብዙ ማሰናከያዎች ስላሉ በየቦታው ስታዩ ብዙ የምንሰናከልበት ነገሮች ስላሉ ለዛ ነገር ምናልባት መልስ ሊሆን ይችላል ብዬ እኔም በተረዳሁት መልኩ፣ እኔም በገባኝ መልኩ ይህንን ባቀርብ ለሕዝቤ፣ ለወገኖቼ፣ ለወንድሞቼ፣ ለእህቶቼ ጥሩ ምላሽ ሊሆን ይችላል። ምክንያቱም እያንዳንዱ ሰው በዚህ ጉዳይ ላይ ሊነጋገርበት፣ ሊያወራበት የሚችልበት መንገድ ሊኖር ይችላል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ሚዲያ ወጥቶ መናገር ባይችል ባለበት ቦታ ከቤተሰቦቹ ጋር ይነጋገራል። የእግዚአብሔር ቃል ሁል ጊዜ የእግዚአብሔር ቃል ሲናገር እግዚአብሔርን የሚፈሩ እርስ በራሳቸው ተነጋገሩ ይላል። ሁሉም ሰው የእግዚአብሔርን ቃል በቤቱ share ያደርጋል፣ ይነጋገራል። ከሚስቱ ጋር፣ ባል ከሚስቱ፣ ሚስት ደግሞ ከባሏ ጋር የእግዚአብሔርን ቃል ትነጋገራለች። ምናልባት ያልገባን ነገር እንኳን ቢኖር ከኛ ውጪ በእድሜያቸው ከፍ ያሉ በቤቱ የሚያገለግሉ የቤተ ክርስቲያን ሽማግሌዎች አሉ፣ ዲያቆናቶች አሉ። ኢየሱስ ክርስቶስ የማይገባን ነገር እንኳን ካለ ያንን ለነሱ አቅርበን በምን አይነት መልኩ ሊፈቱልን እንደሚችሉ የእግዚአብሔርን ቃል ይሄ ማለት ይሄ ነው፣ ይሄ ደግሞ እንዲህ ማለት ነው፣ በዚህ ተረድቼዋለሁ ብለን በዛው ካሉት ወንድሞቻችንና እህቶቻችን ጋር መነጋገርና መልሱን ማግኘት እንችላለን። እና ይዘን ዝም ቁጭ ስንል ጥያቄ ይፈጥርብናል። እና ጥያቄ እንዳይፈጥርብን ዛሬ የእግዚአብሔር ቃል ሲናገር እንግዲህ አሉ በዚህ ምድር ላይ በተለይ አትኩራችሁ ልትሰሙልኝ የሚገባው ሮሜ 16:17 ላይ በደንብ ልታዩትና ልታነቡት ይገባል። ወገኖቼ በጣም በየትኛውም አቅጣጫ የክርስቶስ ኢየሱስን ስም እየተጠራ እውነት ክርስቶስ ኢየሱስ ባለበት በዛ አርነት አለ በሚለው ቃል መሰረት ሁሉም ክርስቲያን የእግዚአብሔርን ስም በተጠራበት መልካም ነገር አለ እንጂ መልካም ያልሆነ ነገር ይወራል ብሎ ማንም አይገምትም። ኢየሱስ ጌታ ነው። ግን ልናስብ ይገባል። አንዳንድ ጊዜ ቆም ብለን ልንመለከት ይገባል፣ ልንመረምርም ይገባል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የምንመረምረው በእግዚአብሔር ቃል መሰረት ነው። የምንመረምረው በመንፈስ ቅዱስ አማካኝነት ነው። ስለዚህ ብዙ የተማሩ ሰዎች እንዳሉ በዚህ ምድር ላይ ነግሬያችኋለሁ። በጣም ብዙ የእግዚአብሔርን ቃል የሚያስተምሩ ሰዎች እንዳሉ በጣም ብዙ። ግን ያ ሁሉን እኛ የሚገባንና የምንወደውን ደስ ያለንን ብቻ አይደለም መያዝ ያለብን። ጌታ መንፈስ ቅዱስ ደስ የተሰኘበት ወይም ደግሞ ለአንቺ ለውስጥሽ የተረዳሽበትን የእግዚአብሔርን ቃል ነው ልንይዘው የሚገባል። በዛ ቃል መሰረት በህይወታችን ላይ ያንን የተማርነውን ወይም ደግሞ ያነበብነውን ቃል በህይወታችን ላይ መተግበር የምንችልበት ደረጃ ስንደርስ የሰዎችን ማንነት በፍሬያቸው እያየን፣ በፍሬያቸው እየተገለጡ እያየን የእግዚአብሔር ቃል ከነሱ ጋር ህብረት እንዳለው የእግዚአብሔር መንፈስ በእውነት ለእናንተ ወይም ለእኔ በሚያስረዳን መሰረት የእግዚአብሔርን ቃል ልናውቅ ይገባል እንጂ ዛሬ በጣም እንዳልኳችሁ ብዙ ሰው ነው የሚናገረው፣ በጣም ብዙ ሰው ነው የሚያወራው። ግን ሰዎች ሲያወሩ መልካም ነው። በአንድም በሌላ ክርስቶስ ኢየሱስ ሲሰበክ በጣም ደስ እንደሚለው ሐዋርያ ጳውሎስ ተናግሯል። ሁላችንም ደስ ይለናል። ሰዎች ሁሉ በክርስቶስ ኢየሱስ ድነው የዘላለም ሕይወት ቢያገኙ የልቤ መሻት ነው። ማንም ወደ ሲኦል እንዲሄድ ፍላጎት የለውም። በተለይ ጌታ ኢየሱስ ክርስቶስን የሚያውቅ፣ የክርስቶስን ፍቅር የቀመሰ ሰው ማንም ሰው ወደ ጨለማ እንዲሄድ፣ ወደ ሲኦል እንዲገባ ማንም ፍቃዱ አይደለም። ግን ወገኖች ብዙ ስላለ ልንመረምር ይገባል ለማለት ፈልጌ ነው። እንግዲህ ከክርስቶስ ቃል ውጪ፣ ከእግዚአብሔር ቃል ውጪ፣ ከመጽሐፍ ቅዱስ ቃል ውጪ እውቀት ያላቸውን ሰዎች በአንድም በሌላ መቀበል እንደሌለብን የእግዚአብሔር ቃል ይናገራል። እንደውም ከነሱ መራቅ እንዳለብን፣ ፈቅ ማለት እንዳለብን። ኢየሱስ ክርስቶስ ጌታ ነው። ፈቅ ስንል ልናማ አንችልም። ፈቅ ስንል ከነሱ የነሱ ልንተች አንችልም። ሳናይ ስንቀር፣ ሳናዳምጥ ስንቀር፣ ለነሱ ቦታ ሳንሰጣቸው ስንቀር የእኛም አንደኛ መንፈሳችን ምን አይልም፣ አይረበሽም። ስለዚህ ምን እንደምንሰማ ልንጠበቅ እንችላለን። ምን እንድናነብም የእግዚአብሔር እውነት ስለተረዳን ስላወቅን ከእንደዚህ አይነት ሰዎች መራቅ እንዳለብን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። መቼም በአሁኑ ሰዓት social media ላይ የማይገባ ሰው ወይም ደግሞ ሞባይሉ ፌስቡክ ያልጫነ ሰው ምናምን አለ ቢባል ለማመን በጣም ነው የሚከብደው። ሁሉም ሰው ያያል። ዩቲዩብ አለው፣ ይገባል፣ ያያል። Social media ላይ የተለያየ ትምህርቶች ይሰጣሉ። ብዙ ሰው ያያል። ጥሩ ነው። በአንድም በሌላም ክርስቶስ ኢየሱስ መሰበኩ ደስ ያሰኛል። ግን ኢየሱስ ክርስቶስ የከፈለውን መስዋዕትነትን የሚያጠለሽ፣ እንደገና የመስቀል ትርጉሙን የማይገልጥልን፣ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ መሆኑን የማይናገረን፣ ሞቶ ተነስቶ ዳግም ወደዚህ ምድር እንደሚመጣ የማይነግረን፣ የአብ የወልድ የመንፈስ ቅዱስ ህብረትን የማይመክረን የመጽሐፍ ቅዱስ ትምህርት ለሕይወታችን በጣም እንቅፋት ስለሆነ ልንጠነቀቅለት ይገባል። ኢየሱስ ክርስቶስ ጌታ ነው። ሰዎች አንስትም ማለት አንችልም፣ አንታለልም ማለት አንችልም። ከሰማን፣ ካየን፣ ካዳመጥን፣ ወደ ውስጣችን ከከተትናቸው እውነት ነው ብለን እንዳንይዝ መጽሐፍ ቅዱሳችን ከሚለን ጋራ ህብረት እንድናረግ በጌታ ፍቅር እለምናችኋለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ማሰናከያ ስለሚያመጡ ሰዎች እንጸልያለን። የእግዚአብሔር አምላካችን ምሕረት እንዲያገኛቸው ሰውን ይሄ ክርስቶስ ኢየሱስ ሕይወት የከፈለለትን ዝም ብሎ የመጣ ህዝብ አይደለም። ስለዚህ በደም መስዋዕትነት ቃል ኪዳን ተደርጎለት የመጣ ህዝብ ስለሆነ ይሄንን ህዝብ ከመንጋው ነጥለው ከበረት ውስጥ አውጥተው በራሳቸው ፈቃድና በራሳቸው ሀሳብ ትምህርት ወደ ራሳቸው ሊወስዱ ያሰቡትን ሁሉ ጌታ ምሕረት እንዲያደርግላቸው በጌታ በኢየሱስ ክርስቶስ እንጸልያለን። ለእነዚህ ሰዎች እንማጸናለን። ለእነዚህ ሰዎች ምሕረትን እንጠይቃለን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እንደ ቀላል እንዳናየው የተወለድንበት ህይወት ያገኘንበት ቀላል ነገር አይደለም። ምናልባት ጌታ ኢየሱስ ክርስቶስ ቀሎ ስለመጣ ለእኔና ለእናንተ እንዳይቀልብን አደራላችኋለሁ። የተከፈለው የክርስቶስ ኢየሱስ ደም ስለሆነ በዚህ ደም እንትን ክርክር የለንም። የሆነ የምናመቻምቸው ነገር የለም። ከሰዎች ጋር ለመግባባት፣ ሰዎች እንዲወዱን፣ ሰዎች እንደዛ እንዲሉን ብለን የምናመቻምቸው ነገር የለም። ህይወት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወየውላችሁ ማሰናከያ ለሚያስቀምጡ፣ ወየውላቸው የክርስቶስ ጌትነትን የማይናገሩ፣ ወየውላቸው የመስቀሉን ትርጉም ላጥላሉ፣ ወየውላቸው። ፍጹም ሰው ፍጹም አምላክ የሆነውን ክርስቶስ ኢየሱስን አሁንም በአባቱ ቀኝ ተቀምጦ ለሰው ልጅ የሚማልደውን ጌታ ኢየሱስ ክርስቶስን እንደሚገባ በተጻፈው ቃል መሰረት ያልሰበኩ ሰዎች፣ ለራሳቸው ክብር ያደረጉት፣ ለራሳቸው እውቀት ያደረጉት ወየውላቸው። ዛሬ ሊመለሱ ይገባል። ምክንያቱም ለሕዝቡ የሚያስቀምጡትን፣ ለትውልዱ የሚያስቀምጡትን፣ በተለይ ለርስቱ ካህን ተብሎ ለተጠራው ሕዝብ እንቅፋትን ያስቀመጡ ሁሉ ወየውላቸው። የእግዚአብሔር ቃል ነው የሚናገረው። በጣም ከባድ ነገር ስለሆነ ወገኖቼ ለራሳችን ልንጠነቀቅ ያስፈልጋል። ምናየውንም የምንሰማውንም የምናዳምጠውንም በእግዚአብሔር ቃል ልንመዝን ያስፈልጋል እላችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ዘመናችሁን ይባርክ። እግዚአብሔር ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በዚህ ቃል ምን እንደተማራችሁ፣ ምን እንዳወቃችሁ፣ ምን እንደቀረላችሁ ባላቅም ለእኔ ግን ትልቅ ነገር ቀርቶልኛል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አንድ 10 ደቂቃ ትቀራለች። በዛ እንግዲህ አንድ መዝሙር ዘምራለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ትንሽ እንትን አለው ግን በድምፄ ነው የምዘምረው፣ የሙዚቃ መሳሪያ የለም። ክብር ለእግዚአብሔር ለአምላካችን ይሁን። በአገልግሎታችን ጌታ የሚኖርበት፣ ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ተንኮል፣ ሸረኝነት፣ የኃጢአት ድንኳን መነቀል አለበት እያልኩ ዘምራለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። በአገልግሎታችን ጌታ የሚገኝበት፣ ከንቱ ሆኖ እንዳይቀር የምንለፋበት፣ በልባችን ያለው ተንኮል፣ ሸረኝነት፣ የኃጢአት ድንኳን መነቀል አለበት።
በአገልግሎታችን ጌታ የሚገኝበት ከንቱ ሆኖ እንዳይቀር የምንለፋበት በልባችን ያለው ተንኮል ሸረኝነት የኃጢአት ድንኳን መነቀል አለበት። ከኔም ከአንተም ከአንተም መነቀል አለበት። መንፈስ ቅዱስ መጥቶ በቤቱ ይስራበት። በአገልግሎታችን ጌታ እንዲገኝበት ከንቱ ሆኖ እንዳይቀር የምንለፋበት በልባችን ያለው ተንኮል ሸረኝነት። ሃሌሉያ! ኢየሱስ ጌታ ነው ወገኖች። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ያ የተሰጠን እውነት፣ ክርስቶስ ኢየሱስ ሕይወቱን የሰጠን እውነት ወገኖቼ፣ በዚህ በምድር ባለው በምናምንቴ ነገር እንዳንቀይረው እግዚአብሔር አምላክ ይርዳን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ብዙ ነገር አለ በልባችን፣ ያ አይጠቅመንም፣ ግን ክርስቶስ ኢየሱስ ልባችንን ይግዛ፣ በልባችን እሱ ይክበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን መንፈስ ቅዱስ፣ እናመሰግንሃለን የአባቶቻችን አምላክ እግዚአብሔር፣ የምታስተምረን አንተ ነህ ጌታ ሆይ፣ ከአንተ እንማራለን። እግዚአብሔር ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናል ተብለው እንደተጻፈ በኢየሱስ ክርስቶስ ስም እኛ ልጆች ከአንተ ብቻ መማር እንፈልጋለን። የሰው እውቀትን አንፈልግም ጌታ ሆይ፣ የአንተ እውቀት ፍሬ ያለው በጌታ በኢየሱስ ክርስቶስም በፍሬ መገለጥ እንድንችል፣ አንተን ማክበር እንድንችል፣ ለአንተ መኖር እንድንችል፣ ለሰዎች መሰናከያ እንዳናስቀምጥ ከአንተ የሆነ ነገር ብቻ ወደ እኛ ይምጣ ጌታ ሆይ። መንፈስ ቅዱስ አግዘን በጌታ በኢየሱስ ክርስቶስም። በተለይ በዚህ ዘመን ጌታ ሆይ፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም እንድትመራን፣ ፍቃድን እንድታሳውቀን፣ ባለራእዮች እንድታደርገን ጌታ እግዚአብሔር ሆይ፣ ራእያችንን መርምረን እግዚአብሔር ሆይ ማወቅ እንድንችል የአባቶቻችን አምላክ እግዚአብሔር እንድትረዳን በክርስቶስ ኢየሱስም እንለምንሃለን። እግዚአብሔር አባት ሆይ፣ እነሆ በክርስቶስ ኢየሱስም ቃልህ እንደሚናገረው እውነት ነው። ወደ ዓለም መሰናከያ መምጣቱ የማይቀር ነው። እግዚአብሔር የዘላለም አምላክ መሰናከያ ለሚያመጣ ግን ለዛ ሰው ወየውለት ተብሎ በቃልህ እንደተጻፈ በጌታ በኢየሱስ ስም በአንድም በሌላ ጌታ መንፈስ ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስም ጸጋህ እንዲያግዘን ከዚህ ነገር በኢየሱስ ክርስቶስ ስም የዘላለም አምላክ እንቅፋት እንዳልሆን፣ እንቅፋት እንዳይሆኑ እህቶቼ በጌታ በኢየሱስ ክርስቶስም በአንድም በሌላ ሲገባንም ሳይገባንም መንፈስ ቅዱስ ዛሬ እንዳስተማርከን ለሌሎች መሰናከያ እንዳንሆን በኢየሱስ ክርስቶስም እንድትረዳን እንጸልያለን። እነሆ በክርስቶስ ኢየሱስም እውነት ነው። በዚህ ዘመን እውቀት በዝቷል ጌታ፣ በመጨረሻው ዘመን እውቀት ይበዛል ተብሎ እንደተጻፈ ጌታ እግዚአብሔር ሆይ በጌታ በኢየሱስም አንተን ያልፈራ እውቀት፣ አንተን ያላከበረ፣ አንተን እግዚአብሔር መጀመሪያ ያላደረገ እውቀት የዘላለም አምላክ ለእኛ ስለማይጠቅመን ጌታ ሆይ ራሳችንን ከእግር በታችን እናስገዛልሃለን። አባት ሆይ እንድትረዳን፣ አባት ሆይ እንድታግዘን፣ አባት ሆይ በጌታ በኢየሱስም በዘመናት ሁሉ አንተን ማክበር አንተን መፍራት እንድንችል በሽታና በይቅርታ ልብ እንድትደግፈን መልካም የሆንክ ጌታ ኢየሱስ የአንተን ባህሪ ጌታ እግዚአብሔር ሆይ በምንኖርበት ምድር ማሳየት እንድንችል እንድትረዳን እንጸልያለን። ጌታ ሆይ እርስ በራሳችን ጌታ መነቃቀፋችንን ትተን፣ እርስ በራሳችን መፈራረዳችንን ትተን የምትፈርድ አንተ እንደሆንክ አውቀን ጌታ ሆይ በፊት በፍርሃትና በመንቀጥቀጥ መቆም እንድንችል እንድትረዳን በጌታ በኢየሱስ ስም ለመን። መንፈስ ቅዱስ ሁልጊዜ ምራን። ሃሌሉያ። መንፈስ ቅዱስ ሁልጊዜ እርዳን። መንፈስ ቅዱስ በጌታ በኢየሱስም ከፊታችን ውጣ። የምናደርገውን እግዚአብሔር ሆይ የምናስበውን የምታውቅ አንተ ነህ ጌታ። ሰው ፊት ያያል፣ አንተ ግን የልብን ሀሳብ ሁሉ ትመረምራለህ። በጌታ በኢየሱስ ስም መርምረህ የምታውቀን፣ ከሩቅ የምታስተውለን፣ የሩቅ መንገዳችንን የምታውቅ አንተ ነህ። እኛ ግን ከዚህ በኋላ ያለውን ነገር እንኳን አናውቅም። ጌታ ሆይ አንተ ግን ሁሉን ታውቃለህ። በጌታ በኢየሱስ ክርስቶስም አንተ ያወቅከውን እውቀት ማወቅ እንድንችል እርዳን። የሰው እውቀት እግዚአብሔር ሕይወት የለውም። የሰው እውቀት እግዚአብሔር ዳር አያደርስም። የሰው እውቀት አልያም ገደል ይከታል። ጌታ ሆይ በጨለማ ውስጥ ያስኬዳል። አንተ ግን ብርሃን ነህ ጌታ ሆይ። ብርሃን የሆነውን የአንተን ቃል እንሆ በክርስቶስ ኢየሱስም ሁሌ እግዚአብሔር ሆይ ቃልህ ለእግሬ መንገድ ብርሃን ነው እንዳለ በጌታ በኢየሱስም እንደ ባሪያህ እግዚአብሔር ሆይ በሕይወት ዘመናችን እግዚአብሔር ሆይ ቃልህን ብቻ በሕይወት ዘመናችን ማየትና መመልከት እንድንችል እርዳን። እግዚአብሔር ሆይ ግራና ቀኝ ሳንል ከላይ የመጣውን አንተን ክርስቶስ ኢየሱስን የምንጠግብበትን ጸጋ እርዳን። ጌታ እግዚአብሔር ሆይ ዘይትህ ካናታችን አይለቅ። ጌታ ሆይ መንፈስህ በሕይወታችን እግዚአብሔር ሆይ በኑሯችን፣ በትዳራችን፣ በልጆቻችን፣ በአገልግሎታችን ሁሉ ስለሚገለጥ እናመሰግንሃለን። ስለ ማራናታ church አከብርሃለሁ ጌታ ሆይ። በጌታ በኢየሱስ ስም እጅ ስላለባት ጌታ ሆይ መንፈስህ እየመራት ስላለ ጌታ ወንድና ሴቶች ልጆችን ወደ ከፍታ እያወጣ በመንፈስህ እግዚአብሔር ሆይ በመንፈስህ ነው ያልኩት ጌታ ሆይ፣ በመንፈስህ ወደ ከፍታ እያወጣህን ስለሆነ በኢየሱስ ስም እናመሰግናለን፣ ከፍ ከፍ እናደርግሃለን። ስለዚህ ቤተ ክርስቲያን ስላለህ ዓላማ ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ስም ክብር ምስጋና ለአንተ ይሁን። ክብሩን ጠቅልለን ለአንተ እንሰጥሃለን። በጌታ በኢየሱስ ስም ከፍ በል፣ አንተ ክበርበት እግዚአብሔር ሆይ። ዘላለም አምላክ የገሃነም ደጆች አይችሏትም የተባለችዋ ቤተ ክርስቲያን እንደ ስሟ ማራናታ አንተን በጽድቅና በቅድስና ስለምትጠብቅ ጌታ ሆይ በጌታ በኢየሱስ ስም እናመሰግንሃለን። ይሄንን ነው የምናውቀው ጌታ ሆይ፣ ይሄንን ነው የምናውቀው። የዘላለም አምላክ እግዚአብሔር ሆይ ቃልህ ከኛ ጋር እንዳለ፣ መንፈስህ ከኛ ጋር እንዳለ ጥሰን ስለምንወጣ የጠላትን እቅድ፣ የጠላትን ዓላማ፣ የጠላትን ፕላን ሁሉ በኢየሱስ ክርስቶስም የምናፈርስበትን አቅምና ጉልበት ስለሰጠህን እናመሰግናለን። ከሁሉ የምትበልጥ የእግዚአብሔር ልጅ ኢየሱስ ከፍ ከፍ በል፣ ስምህን እንባርካለን። እግዚአብሔር ሆይ በናዝሬቱ በኢየሱስም እግዚአብሔር ሆይ በዚህ ምሽት ዛሬ ቃልህን የሰሙ ከኔ ጋር የታደሙ ሴትና ወንዶች ልጆች በማያልቀው በረከት በጌታ በኢየሱስ ክርስቶስም የተባረኩ ይሁኑ። ክብርና ምስጋና ለአንተ ይሁን። የዘላለም አምላክ በዓለም ለመታየት አይደለም ጌታ ሆይ፣ የዘላለም አምላክ የልቤን መሻት ታውቃለህ ጌታ ሆይ። ማራናታ church በዓለም ለመታየት ሀሳብ የላትም። በሰዎች ዘንድ ጎሽ እንድትባል እግዚአብሔር ፈቃዱ አይደለም። አንተ ግን ያሰብክላትን፣ አንተ ግን ያቀድክላትን እግዚአብሔር ያልክላት ቦታ ስለምትደርስ ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ከፍ ከፍ በል። መንፈስህ በዚህ ስላለ እናከብርሃለን። ዙፋንህ ለዘላለም የተመሰገነ የተባረከ ይሁን። ሁሌ ስለምትሰማኝ አመሰግንሃለሁ። ስለሰማኸኝ ተባረክ። በምትወደው ብላቴና፣ በምትወደው በምታከብረው፣ በተመልሶ በጽድቅ በሚፈርደው በጌታ በኢየሱስ ስም አሜን። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ከፍ ከፍ እናደርገዋለን አምላካችንን። ዛሬ እግዚአብሔር ተናግሮናል። እንግዲህ የእግዚአብሔር ቃል እንደሚናገረው ለሌሎች ማሰናከያ እንዳናስቀምጥ የእግዚአብሔር ቃል ተናግሮናል። ወገኖቼ ቤታችሁ ገብታችሁ ማቴዎስ 18:7ን እንድታነቡ፣ ማቴዎስ 18:6ን እንድታነቡ፣ ሉቃስ 17:2ን እንድታነቡ፣ ሮሜ 14:13ን እንድታነቡ፣ ሮሜ 16:17ን እንድታነቡ፣ በመጨረሻ አንደኛ ዮሐንስ ምዕራፍ 2 ቁጥር 10ን እንድታነቡ እጋብዛችኋለሁ። ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዘውትር በዚህ ሰዓት የማራናታ Evangelical Church ፕሮግራም አላት። በዚህ ሰዓት እንግዲህ ሁል ጊዜ አለ። ገብታችሁ like አድርጉ፣ share አድርጉ። ሌላውም ሰው ይስማ። ኢየሱስ ክርስቶስ ጌታ ነው። ሰምቶ ሰው ይዳን። ወገኖቼ ሰው መዳን አለበት። ሰው መዳን አለበት። ጌታ ኢየሱስ ክርስቶስ እንግዲህ ወደዚህ ምድር የመጣው ይህን ሁሉ መስዋዕት የከፈለው የሰው ልጅ ከሞት ከሲኦል ለማዳን ነው። ስለዚህ ብዙ ሰው ያልፋል። በጣም ብዙ ሰው የክርስቶስ ኢየሱስን ጌትነትን ሳያውቅ ቀርቶ ሳይሰማ። ስለዚህ ስራችን ደግሞ ምድር ላይ የእግዚአብሔርን የኢየሱስ ክርስቶስን የልጅነትን ምስጢር መግለጥ ስለሆነ ይህንን ባገኘነው አጋጣሚ ስለ ኢየሱስ ክርስቶስ ጌትነት፣ ስለ አዳኝነቱ እንናገራለን። ሰሚ ያለው ጆሮ ያለው ይስማ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እወዳችኋለሁ። መልካም ምሽት። ምን ያህል እንደቀረላችሁ አላቅም። እኔ ግን በጣም ተጠቅሜያለሁ። ዘመናችሁን ይባርከው። ተባረኩልኝ። መልካም ምሽት።
አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ በዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ።